የኦርቶዶክስ ልጆች፣ እነሆ ልጆች የእግዚአብሔር ስጦታ ናቸው፣ የሆድም ፍሬ የእርሱ ዋጋ ነው። መዝሙረ ዳዊት 127 ቁጥር 3። የኦርቶዶክስ ልጆች።
ጥንት በእስራኤል መሳፍንት ዘመን ማኑሄ የሚባል ሰው ነበር። ሚስትም ነበረችው። እነዚህ ሁለት ባልና ሚስቶች በጣም ይዋደዱ ነበር። ነገር ግን ሚስቱ መካን ስለነበረች ልጅ አልወለደችም። በዚህም ምክንያት ደስተኛ አልነበሩም። ማኑሄና ሚስቱ እግዚአብሔርን ይወዱ ስለነበር መልአኩን ላከላቸው። የእግዚአብሔርን መልአክ ለማኑሄ ሚስት ተገልጦ ወንድ ልጅ ትወልጃለሽ፣ ስለዚህም የወይን ጠጅ የሚያሰክርም ነገር አትጠጪ፣ የምትወልጂውም ልጅ ከእናቱ ማኅፀን ጀምሮ ለእግዚአብሔር የሚሰጥ የተለየ ናዝራዊ ይሆናል አላት። ልጆች፣ ናዝራዊ ማለት የራሱን ጸጉር የማይላጭ እግዚአብሔርን ብቻ እያገለገለ የሚኖር ማለት ነው። ሴቲቱም ወደ ባሏ መጥታ የእግዚአብሔር መልአክ ወንድ ልጅ እንደምትወልድ የነገራትን ሁሉ ዘርዝራ ነገረችው። ማኑሄም ለሚስቱ የተገለጸው መልእክተኛ ዳግመኛ እንዲገለጽለት ወደ እግዚአብሔር ጸለየ። እግዚአብሔርም የማኑሄን ጸሎት ሰማ። የእግዚአብሔር መልአክ እንደገና ለሚስቱ በእርሻ ውስጥ ተቀምጣ ሳለች ተገለጠላት። ባሏ ማኑሄ ግን ከእርሷ ጋር አልነበረም። ሴቲቱም ፈጥና ሮጠች፣ ለባሏም ደግሞ ተገለጠልኝ ብላ ነገረችው። ማኑሄም ተነስቶ ሚስቱን ተከተላት። ማኑሄም ወደ መልአኩ ቀርቦ ከሚስቴ ጋር የተነጋገርከው አንተ ነህን? አለው። መልአኩም እኔ ነኝ አለ። ማኑሄም የእግዚአብሔርን መልአክ ሊጋብዘው ፈለገ። መልአኩ ግን እኔ እንደ ሰው ምግብ አልበላም አለው። ልጆች፣ መልአክ ምግብ እንደማይበላው አያችሁ? ማኑሄም የእግዚአብሔርን መልአክ የተናገርከው ቃል ተፈጽሞ ልጅም በወለድን ጊዜ እንድናዘክርህ ስምህ ማን ነው አለው። የእግዚአብሔርን መልአክ ስሜ ድንቅ ነው አለው። አያችሁ ልጆች፣ መልካም የሰሩ ቅዱሳንን በዓላቸውን ማክበር እንደሚገባ ያስተምረናል። ማኑሄም ለመልአኩ አዘጋጅቶ የነበረውን የፍየል ጠቦትና የእህሉን ቁርባን ወስዶ በድንጋይ ላይ ለእግዚአብሔር የሚቃጠል መስዋዕት አድርጎ አቀረበ። ልጆች፣ የሚቃጠል መስዋዕት ማለት ለእግዚአብሔር የሚቀርበውን እንስሳ ወይም እህል በእሳት በማቃጠል ማቅረብ ሲሆን ፈጣሪም በእሳቱ የቀረበውን መስዋዕት በመቀበል ሰዎችን ይባርክበታል ማለት ነው። መልአኩም ተአምራትን አደረገ። ማኑሄና ሚስቱም ይመለከቱ ነበር። ነበልባሉም ከመሰዊያው ላይ ወደ ሰማይ ባረገ ጊዜ የእግዚአብሔር መልአክ በመሰዊያው ነበልባል ውስጥ አረገ። ማኑሄና ሚስቱ ይህን በተመለከቱ ጊዜ በምድርም በግንባራቸው ተደፉ። ማኑሄ የእግዚአብሔር መልአክ መሆኑን አወቀ። ሴቲቱም ወንድ ልጅን ወለደች፣ ስሙንም ሶምሶን ብላ ጠራችው። ልጆች፣ በዕብራይስጥ ቋንቋ ሶምሶን ማለት የሚያበራ ፀሐይ እንደማለት ነው። ሶምሶንም አደገ፣ እግዚአብሔርም ባረከው። የእግዚአብሔርም መንፈስ ኃይልን ሰጠው፣ በሥራው ሁሉ ከእርሱ አልተለየውም። ኃይሉም ተሰውሮ የነበረው በፀጉሩ ውስጥ ነበር። ከዕለታት አንድ ቀን ሶምሶን ተምና ወደምትባል ቦታ ወረደ። ተምናም የፊልስጤማውያን ግዛት ነበረች። ፊልስጤማውያን ደግሞ የእስራኤላውያን ጠላቶች ነበሩ። በዚያም ጊዜ ፊልስጤማውያን እስራኤላውያንን ይገዙ ነበር። ሳምሶን ግን እስራኤላዊ ነበር። ነገር ግን ወደ ተምና በሄደ ጊዜ ከፊልስጤማውያን ልጆች አንዲት ሴት አየ፣ ወደዳትም። ለአባቱና ለእናቱም ይህችን ሴት አጋቡኝ አላቸው። እነርሱ ግን ልጃቸው ሳምሶን እስራኤላዊ፣ ሴቲቱ ደግሞ ፊልስጤማዊና ሃይማኖቷ ሌላ ስለነበር ደስ አላላቸውም። በሃይማኖት ከሚመሳሰሉት መካከል መርጦ ሌላ ሴት እንዲያገባ መከሩት። ሶምሶንም አባቱን ለዓይኔ እጅግ ደስ አሰኝታኛለችና እርሷን አገባለሁ አለ። ሶምሶን ከአባቱ ከማኑሄና ከእናቱ ጋር ሊያገባ ያጫትን ሴት ሊያዩ ወደ ተምና ወረዱ። እየተጓዙም ሳለ የአንበሳ ደቦል እያገሳ ወደ እነርሱ ደረሰ። ልጆች፣ የአንበሳ ደቦል ማለት የአንበሳ ግልገል ማለት ነው። ሶምሶን ግን እግዚአብሔር ኃይልን ስለሰጠው አልፈራም።
ወደ እሱ ሲመጣበትም በእጁ ምንም ሳይዝ አንበሳውን ይዞ ቆራረጠው። ከዚያም ወደ ተምና ደርሰው ሶምሶን የወደዳትን ሴት ገብቶ አናገራት፣ እጅግም ደስ አሰኘችው። ከዚያም ወደ መጡበት ወደ ሀገራቸው ተመለሱ። ከጥቂት ቀናትም በኋላ ሶምሶን የወደዳትን ሴት ሊያገባት ተመለሰ። በዚያም ሰርግ አደረገ። ከሰርጉም በኋላ ከሚስቱ ጋር እያለ 30 ሰዎች ያጅቡት ነበር። ከ30 ሰዎች ጋርም ቁጭ ብሎ ይጫወት ነበር። ሶምሶንም እንቆቅልሽ ልጠይቃችሁ፣ በ7 ቀን ውስጥም ፈታችሁ ብትነግሩኝ 30 ቀሚስና 30 መቀየሪያ ልብሶች እሰጣችኋለሁ። መፍታትም ባትችሉ እናንተ ትሰጡኛላችሁ ብሎ ተወራረዳቸው። እነርሱም እንድንሰማው እንቆቅልሹን ንገረን አሉት። እርሱም ከበላተኛ ውስጥ መብል ወጣ፣ ከብርቱም ውስጥ ጥፍጥ ወጣ አላቸው። 3 ቀንም እንቆቅልሹን መተርጎም አልቻሉም። ሰዎቹም እንቆቅልሹን መፍታት አቃታቸው። የሚሰጡትም ቀሚስና መለወጫ ልብስ አልነበራቸውም። ስለዚህም ጨነቃቸው። በአራተኛውም ቀን የሶምሶንም ሚስት እንቆቅልሹን እንዲነግረን ባልሽን አታሊውና መልሱን ንገሪን፣ ካልሆነ ግን አንቺንና የአባትሽን ቤት በእሳት እናቃጥለዋለን ብለው አስፈራሯት። የሳምሶንም ሚስት በፊቱ እያለቀሰች በእውነት ጠልተኸኛል፣ ከቶም አትወደኝም። ለሕዝቤ ልጆች እንቆቅልሽን ሰጠሃቸው፣ መልሱን ግን ለእኔ አልነገርከኝም አለችው። ብዙ ጊዜ ስትጨቀጭቀው በሰባተኛው ቀን ነገራት። እርሷም የእንቆቅልሹንም መልስ ተደብቃ ለሰዎቹ ነገረቻቸው። በሰባተኛውም ቀን ፀሐይ ሳይገባ የከተማይቱ ሰዎች ማርና አንበሳ ነው ብለው መለሱለት። ሶምሶንም እንቆቅልሹን ስለመለሱበት ተበሳጨ። 30 ቀሚስና መቀየሪያም ሰጣቸው። እንቆቅልሹንም ስለፈቱበት ቁጣው በጣም ነደደ። ሊያገባት የነበረችውንም ሚስት ትቶ ወደ አባቱ ቤት ሄደ። የሶምሶን ሚስት ግን ከሚዜዎቹ አንዱን አግብታ ተቀመጠች። ቆይቶ ቆይቶ ሶምሶን ወደ ሚስቱ ተመልሶ መሄድ ፈለገ። ከዕለታት አንድ ቀን የፍየል ጠቦት ይዞ ሚስቱን ሊጠይቅ ሄደ። የሚስቱ አባት ግን የጠላሃት መስሎኝ ለሚዜ አጋባኋት፣ ከፈለክ ታናሽ እህቷን አግባት እንጂ እርሷ ጋር መድረስ የለብህም አለው። ሳምሶንም ይህን በመስማቱ ተናደደ። ወላጆቹ ያሉትን ሳይሰማ በሃይማኖቱ የማትመስለውን ሴት በማግባቱ ሳምሶን ተጎዳ። ስለዚህም የወላጆቹን ምክር መስማት የሚገባ እንደሆነ ተረዳ። ከዚያም ሶምሶን ፊልስጤማውያንን ለማጥፋት ዛተ። ሶምሶንም ሄዶ 300 ቀበሮችን ያዘ። ችቦም ወስዶ ሁለት ሁለቱንም ቀበሮች በጅራታቸው አሰረ። በሁለቱም ጅራፎች መካከል አንድ ችቦ አደረገ። ችቦውንም አንድዶ በቆመው በፊልስጤማውያን እህል መካከል ሰደዳቸው። የቆመውንም እህል ወይኑንም ወይራውንም አቃጠለው። በአካባቢው የነበሩ ፊልስጤማውያን ይህን ያደረገው ሚስቱን ለሚዜው የዳርንበት የተናደደው ሶምሶን ነው አሉ። ሚስቱን ለሚዜው ያጋቡበት እነዚህ የሶምሶን ጠላቶች ተናደዱ። ልጆች፣ ሚዜ ማለት የሙሽራ ዋና አጃቢ ማለት ነው። ፊልስጤማውያንም ወጥተው ሴቲቱንና አባትየዋን በእሳት አቃጠላቸው። ሶምሶን ግን እንደዚህ በማድረጋቸው ደስተኛ አልነበረም። ስለዚህም ሚስቱንና ባሏን የገደሉበትን በየተራ ገደላቸው። ከዚያም ሄዶ በአንድ ዋሻ ውስጥ ተቀመጠ። በሶምሶን ስራ ፊልስጤማውያን በጣም ተናደዱ። ወደ እናቱና አባቱ ሀገር ወደ ይሁዳ መጥተው ሰፈሩ። የይሁዳም ሰዎች ፊልስጤማውያን ሲመጡባቸው ደነገጡ። ለምን መጣችሁብንም ብለው ጠየቋቸው። እነርሱም ሶምሶንን ልንጎዳና እርሱን ልናስር መጥተናል አሉ። የሀገሩም ሰዎች ሶምሶን ወደ ተቀመጠበት ዋሻ ወረዱ። ሶምሶንንም ያዙት። በሁለቱም አዲስ ገመድ አስረው ከዋሻው አወጡት። ፊልስጤማውያንም ሶምሶን ታስሮ ሲያዩት እልል አሉ። ሊወስዱትም ወደ እርሱ ቀረቡ። በዚያን ጊዜ የእግዚአብሔር መንፈስ ይረዳው ጀመር። እግዚአብሔርም ኃይል ሲሰጠው የታሰረበትን ገመድ በጣጠሰው፣ ማሰሪያዎቹም ከእጁ ወረዱ። ኃያሉ ሶምሶን እግዚአብሔር በሰጠው ኃይል የታሰረበትን ገመድ ከበጠሰ በኋላ በፊቱ የአህያ መንጋጋ አገኘ። እጁንም ዘርግቶ ወሰደው።
በእርሱም የከበቡትን 1000 ፍልስጤማውያንን ገደለ። በእግዚአብሔር ኃይል ሁሉንም አሸነፋቸው። አያችሁ ልጆች፣ ክፉን ነገር ሁሉ ማሸነፍ የሚቻለው እግዚአብሔር በሚሰጠን ኃይል ነው። ከዚያም በኋላ ኃያሉ ሶምሶን ውሃ ጠማው፣ ወደ እግዚአብሔርም ጸለየ። እግዚአብሔርም በአካባቢው የነበረውን ሸለቆ ሰነጠቀው፣ ከእርሱም ውሃ ወጣ። ኃያሉ ሶምሶንም ውሃውን ጠጣ። ሶምሶንም ከማይወዱት ፊልስጤማውያን መካከል ደሊላ የተባለች ሌላ ሴት ወደደና አገባ። የፊልስጤማውያንም ሰዎች እርሷን ተጠቅመው ሶምሶንን ሊበቀሉትና ሊጎዱት ወሰኑ። ፊልስጤማውያንም ሚስቱን ደሊላን የእርሱን ኃይል ምን ውስጥ እንዳለ፣ ምን እንደሆነ፣ የምናሸንፍበት በምን እንደሆነ እወቂ፣ እኛም እያንዳንዳችን 1100 ብር እንሰጥሻለን አሏት። ከዕለታት አንዱን ቀን ደሊላ ሶምሶንን ታላቁ ኃይል በምን እንደሆነ እባክህን ንገረኝ አለችው። ሶምሶንም በሰባት ባልደረቀ በእርጥብ ጠፍር ወይም የቆዳ ገመድ ቢያስሩኝ እደክማለሁ አላት። ፊልስጤማውያንም እውነት መስሏቸው እነሱ ከጓዳ ተደብቀው ሳሉ ሳያውቀው በሰባት እርጥብ ጠፍር ሴቲቱን እንድታስረው አደረጉ። እርሷም ካሰረችው በኋላ ሶምሶን ሆይ ፊልስጤማውያን መጥተውብሃል አለችው። እርሱም ግን የእግዚአብሔር ኃይል ወረደበትና ጠፍሩን በጣጠሰው፣ እነርሱም ሸሹ። ደሊላም ሳምሶንን እነሆ አታለልከኝ፣ የነገርከኝ ሐሰት ነው። አሁንም ኃይል ምን እንደሆነ እባክህን ንገረኝ አለችው። እርሱም በአዲስ ገመድ ቢያስሩኝ እደክማለሁ አላት። ደሊላም አዲስ ገመድ ወስዳ በእሱ አሰረችው። በጓዳ የተደበቁ ሰዎች ተቀምጠው ነበር። እርሷም ሶምሶን ሆይ ፊልስጤማውያን መጡብህ አለችው። ኃያሉ ሶምሶን ግን የታሰረበትን ገመድም ከክንዱ በጣጠሰው፣ እነርሱም ሸሹ። ደሊላም ሶምሶንን እስካሁን ድረስ አታለልከኝ፣ የነገርከኝም ሐሰት ነው። ኃይል ምን እንደሆነ እባክህን ንገረኝ አለችው። እርሱም የራሴን ጸጉር ሰባቱን ጉንጉን ከድር ጋር ብትጎነጉኚው በችንካርም ብትቸነክሪው እደክማለሁ አላት። ሶምሶንም በተኛ ጊዜ ደሊላ የራሱን ጸጉር ሰባቱን ጉንጉን ከድሩ ጋር ጎነጎነችው፣ በችንካርም ቸነከረችው። ከዚያም ሶምሶን ሆይ ፍልስጤማውያን መጡብህ አለችው። እርሱም ከእንቅልፉ ነቃ፣ ችንካሩንም ድሩንም ነቀለ። አሁንም ደሊላ ስታታልለኝ ሶስተኛ ጊዜ ነው፣ ታላቅ ኃይልህም በምን እንደሆነ አልነገርከኝም አለችው። ዕለት ዕለትም ነዘነዘችው። ይወዳትም ስለነበር ተጨነቀ። እርሱም ከእናቴ ማኅፀን ጀምሮ ለእግዚአብሔር የተለየው ናዝራዊ ነኝና ጸጉሬን ተላጭቼ አላውቅም። ስለዚህ የራሴን ጸጉር ብላጭ ኃይሌ ከኔ ይሄዳል አላት። የልቡን ሁሉ ገለጠላት። ደሊላም የልቡን ሁሉ ገልጦላታልና ይህን ጊዜ ደግሞ ኑ ብላ ፍልስጤማውያንን ጠራቻቸው። ፍልስጤማውያንም ብሩን በእጃቸው ይዘው ወደ እርሷ መጡ። እርሷም በጉልበቶቿ ላይ አስተኛችው። ሌላ ሰውም ጠራች። ሰውየውም ሰባቱን የሶምሶንን ጉንጉን ላጨው። ልታዋርደውም ጀመረች። እግዚአብሔር የሰጠው ኃይልም ከእርሱ ሄደ። ሶምሶን የኃይሉ ጸጋ ያደረው ጸጉሩ ላይ መሆኑን ሚስጥር በመናገሩ ተጎድቷል። ስለዚህ ልጆች የራስን የቤተሰብና የቤተ ክርስቲያን ሚስጥር ለማይገባው ሰው መግለጽና መናገር ጎጂ መሆኑን አውቀናል። ከዚያም በኋላ እንደለመደችው ሶምሶን ሆይ ፍልስጤማውያን መጡብህ አለችው። ሚስጥሩን ተናግሮ እግዚአብሔር የሰጠውን ጸጋ አስወስዷልና ፍልስጤማውያን በቀላሉ ያዙት፣ ዓይኖቹንም አጠፉት። ጋዛ ወደምትባለው ወደ ፍልስጤም ሀገር አምጥተው በናስ ሰንሰለት አሰሩት። የሚያደክምም ስራ ያሰሩት ነበር። እህልም ይፈጭ ነበረ። ፍልስጤማውያንም ሶምሶንን በመያዛቸው ደስ ብሏቸው ድግስ ደግሰው እየበሉ እየጠጡ ለመደሰት ተሰበሰቡ። የላጩት የሶምሶን ጸጉር ግን መልሶ ማደግ ጀመረ። እነርሱ ግን አላስተዋሉም። ኃይሉም እየተመለሰ መጣ። በልተው ጠጥተው በጠገቡ ጊዜ ኃያሉን ሶምሶንን በፊታቸው አቁመው ሊቀልዱበት ፈለጉ። ዓይኑን ያጠፉትን ሶምሶንን እየመሩ በምሰሶና ምሰሶ መካከል አቆሙት። ልጆች ሆይ ምሰሶ ማለት የተሰበሰቡበትን ቤት ደግፎ የያዘ ትልቅ እንጨት ማለት ነው። ሶምሶንም እየመራ ያመጣውን ትንሽ ልጅ እንድደገፋቸው ምሰሶዎችን በእጄ አስይዘኝ አለው። በቤቱም ውስጥ ወንዶችና ሴቶች ሞልተውበት ነበር። ፍልስጤማውያንም በዛ ነበሩ። በቤቱ ሰገነት ላይም ሶምሶን ላይ ሲቀልዱበት የሚያዩ 3000 የሚሆኑ ሰዎች ነበሩ። ሶምሶንም እግዚአብሔር ኃይሉን እንዲመልስለት እግዚአብሔር አምላክ ሆይ እባክህን አስበኝ፣ አንድ ጊዜ ብቻ እባክህን አበርታኝ ብሎ ጸለየ። ሶምሶንም የቤቱን ሁለቱን ትልልቅ ምሰሶች ይዞ አንዱን በቀኝ እጁ አንዱንም በግራ እጁ ይዞ ተጠጋባቸው። ኃያሉ ሶምሶንም ከፊልስጤማውያን ጋር ልሙት ብሎ ወሰነ። ተጎንብሶም ምሰሶችን በሙሉ ኃይሉ ገፋ። ቤቱም በውስጡ በነበሩት በፊልስጤማውያን ላይ ሁሉ ፈርሶ ወደቀ። ኃያሉ ሶምሶንም እግዚአብሔር በሰጠው ኃይል ቤቱን ሁሉ አፍርሶ ጠላቶቹን አሸነፈ። በዛም የነበሩ ሁሉ ሞቱ። ልጆች ሆይ ከዚህ ታሪክ እንደምንማረው ጠላቶቻችንን ለማሸነፍ እግዚአብሔርን መለመን፣ እግዚአብሔርን መጠየቅ እንዳለብን ነው። ስለዚህ ሁሌ በፈራን ሁሌ በደነገጥን ጊዜ ወደ እግዚአብሔር እንለምን። በቀጣይ ጊዜ እስክንገናኝ ድረስ ቸር ቆዩ ልጆች። Subscribe በማድረግ ቤተሰብ እንሁን።